ጸገዩኪ ጳጦስ በአመ ሠላስ ኢያቄም ወሐና ቀንሞስ ቀናንሞስ። ተሣሃልከ እግዚኦ ምድረከ። ሃሌ ሃሌሉያ።
ናሁ አስተርአየ ጽጌ
መርዓቶኒ ትቤ ወልድ እኁየ ይመስቀል ናሁ አስተርአየ ጽጌ ዕንባቆም ነቢይ
ግብረ ምግባሩ
ለወልድ አንከርኩ ይቤ ናሁ
አስተርአየ ጽጌ
ንጉሠ ሰላም ክርስቶስ ዐቢይ ልዕልናከ
ወመንክር
ስብሐቲከ
ለዕረፍት ሰንበተ ሠራዕከ።
እምዘ ጸገዩኪ ጳጦስ በአመ ሠላስ ኢያቄም ወሐና ቀንሞስ ቀናንሞስ።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። ስትከታተሉት እንደነበረው ማህሌተ ጽጌን አንድ ብለን ሶስተኛ ሳምንት ላይ ነው የምንገኘው። እንግዲህ የማህሌተ ጽጌን ሶስተኛውን ሳምንት በወረብና በማህሌተ ጽጌ ትንተና የተወሰነ ቆይታ እናደርጋለን። የቤተክርስቲያን ሊቃውንት አባቶች ወረብ ያቀርቡልናል። ርዕሰ ደብር ፍሬ ስብሐት መኩሪያ የመካኒሳ ደብረ ገነት ቅዱስ ሚካኤል ቤተክርስቲያን የዝማሬ መዋሥዕት መምህር፣ መምህር ጸዳሉ ወርቁ ዳግማዊ ቁልቢ ኮተቤ ቅዱስ ገብርኤልና ቅድስት ማርያም የአቋቋም መምህር፣ መምህር ተቋም ቢምረው የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን የዝማሬ መዋሥዕት መምህር፣ እንዲሁም መጋቤ ሐዲስ ኃይለ እግዚእ አሰፋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የትምህርትና ስልጠና ክፍል ኃላፊ፣ ከነሱ ጋራ የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ።
እምዘ ጸገዩኪ ጳጦስ።
ተመልካቾቻችን እንግዲህ ወደ ሶስተኛው የማህሌተ ጽጌ የማህሌት የዘሩ ትንተና ላይ ከመግባታችን በፊት ሊቃውንተ ቤተ ክርስቲያኑ በመጀመሪያ የሳምንቱን የሰንበት ወረብ ያቀርቡልናል። እሱን ተከታትለን እንመለሳለን። ከሊቃውንቱ ጋር የተወሰነ ቆይታ እንድታደርጉ በአክብሮት እንጠይቃለን።
እምዘ ጸገዩኪ ጳጦስ በአመ ሠላስ ኢያቄም ወሐና ቀንሞስ ቀናንሞስ። ስል እምኪ ማርያም ዕለተ ሣልስተ ወርኃ
እንደተከታተላችሁት ሊቃውንተ ቤተ ክርስቲያኑ ትመስል እምኪ ማርያም ዕለተ ሳልስተ ወራብዕተ ዘወለደት ጽጌ ፀሐየ ዓለም ብርህተ ብለው ወረቡን አሰምተውናል። የማህሌተ ጽጌውን ዘር ደግሞ መጋቢ ሐዲስ ኃይለ እግዚእ ተነትኑልናል። ቀጥታ ወደ እሳቸው እንሄዳለን።
መልካም። ትመስል እምኪ ማርያም ዕለተ ሳልስተ ወራብዕተ ዘወለደት ጽጌ ወፀሐየ ዓለም ብርህተ ካዕበ ትመስል ሳብዕተ ዕለተ እስመ ፈረየት ኪያኪ ተአምረ ግዕዛን ሰንበተ ለእለ በሰማይ ወምድር ዘኮንኪ ዕረፍተ ይላል ዘሩ። የዚህም ትርጉም ማርያም እናትሽ ዕለትን ማለት ዕለተ እሁድን አበባን ያስገኘች ሶስተኛይቱን ቀን ዕለተ ሰሉስንና የምታበራ የዓለም ፀሐይን ያስገኘች አራተኛይቱን ዕለት ዕለተ ረቡዕን ትመስላለች። ዳግመኛም ሰባተኛይቱን ዕለት ቀዳሚትን ትመስላለች። በሰማይና በምድር ላሉ ፍጥረታት እረፍት የሆንሽ የነጻነት ምልክት አንቺን አስገኝታለችና። በቤተ ክርስቲያናችን ያተረጓጎም ስልት ሊቃውንተ ቤተ ክርስቲያን ውዳሴ ማርያሙን ሲተረጉሙ ከሰኞ እስከ እሁድ ያሉትን ዕለታት የእመቤታችን ምሳሌዎች አድርገው ተናግረዋል። የማሕሌተ ጽጌ ደራሰያን አባ ጽጌ ድንግልና አባ ገብረ ማርያም ዘሐንታ ደግሞ ዕለተ እሁድን የሐና እንዲሁም ማክሰኞን፣ ረቡዕን፣ ቀዳሚትን የቅድስት ሐና ምሳሌዎች አድርገው ተናግረዋል። እንደሚታወቀው በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ እንዲል፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እንዲል፣ በዮሐንስ ወንጌልም ሁሉ በእርሱ ሆነ ከሆነውም ሁሉ ያለ እርሱ ምንም የሆነ የለም ይላል በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ። በጸሎተ ሃይማኖትም በሰማይም በምድርም ያሉት ፍጥረታት ሁሉ ያለ እርሱ ቃልነት ያለ እርሱ ሕልውና የተፈጠረ አንዳችም ፍጥረት የለም እንዳሉ ሰለስቱ ምዕት፣ እነዚህን ፍጥረታት ካለመኖር ወደ መኖር አምጥቶ የፈጠረ ያስገኘ እግዚአብሔር ወልድን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደች እመቤታችን ከሰኞ ጀምሮ እስከ እሁድ ባሉት ዕለታት ወይም ከእሁድ ጀምሮ እስከ ቀዳሚት ባሉት ዕለታት ተመስላለች፣ ምሳሌዎቿ ናቸው። ደራሰያኑ ደግሞ ቅድስት ሐናን የእመቤታችን እናት ስለሆነች በዕለተ እሁድ ትመሰላለች ብለው ተናግረዋል። በነገረ ማርያሙ ላይ ሰላም ለኪ ኦ ሐና እምሔውቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን ለፈጠረ ለክርስቶስ ቅድመ አያት የሆንሽ ወይም ለአያትነት የበቃሽ ሐና ሆይ ብፅዓን መባል ወይም ብፅዕት መባል ይገባሻል ብሏል። ስለዚህ ሊቃውንቱ የቅድስት ሐና ክብር ታላቅ ስለሆነ ታላቅነቷን ሲገልጹ ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ፣ ዕለተ እሁድን፣ ዕለተ ማክሰኞን፣ ዕለተ ረቡዕን ትመስላለች ብሏል። በዕለተ ሰሉስ ወይም ማክሰኞ ቀን እንደሚታወቀው በምሳር የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት፣ በጣት የሚለቀሙ አትክልት፣ የስጋውያን ምግብ የሚሆኑ ፍጥረታት ተገኝተዋል። በዕለተ ሰሉስ እመቤታችን ትመሰላለች። ስጋዬን ብሉ ደሜን ጠጡ ብሎ የሰጠ መድኃኔ ዓለም ክርስቶስን ድንግል ማርያም ስለወለደች ማለት ነው። ድንግል ማርያምን የወለደች ቅድስት ሐናም ክብር ስላላት በዕለተ ሰሉስ ወይም በማክሰኞ ቀን ትመሰላለች ብለው እነዚህ ሊቃውንት ደራሲያኑ አባ ገብረ ማርያም ዘሐንታና አባ ጽጌ ድንግል በድርሰነታቸው ወይም በማሕሌተ ጽጌ አመስጥረዋል ማለት ነው። በዕለተ ረቡዕ እንደሚታወቀው ፀሐይ፣ ጨረቃ፣ ከዋክብት የተገኙበት ዕለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ኮከብ ይባላል ወይም በኮከብ ይመሰላል። በኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይ በለዓም ኮከብ ይሠርቅ እምያዕቆብ፣ ኮከብ ከያዕቆብ ይወጣል። በዮሐንስ ራእይም እኔ የዳዊት ስርና ዘር ነኝ የሚያበራም የአጥቢያ ኮከብ ነኝ ይላል በዮሐንስ ራእይ ምዕራፍ 22 ቁጥር 16 ላይ።
በትንቢተ ሚልክያስ ደግሞ ለእናንተ የጽድቅ ፀሐይ ይወጣላችኋል ወይም ትወጣላችኋለች ይላል በሚልክያስ ምዕራፍ 4 ቁጥር 2። ስለዚህ በዕለተ ረቡዕ እመቤታችን ትመሰላለች ወይም ተመስላለች። እነዚህ ደራሲያን ደግሞ ወደ ጥልቁ ምስጢር ሂደው በዕለተ ረቡዕ በፀሐይ፣ በጨረቃ፣ በኮከብ የተመሰለ ክርስቶስን ወይም የሚመሰል ክርስቶስን የወለደች ድንግል ማርያምን መተርጉማን የውዳሴ ማርያም መተርጉማን ድንግል ማርያም በዕለተ ረቡዕ የምትመሰል ናት ሲሉ፣ እነዚህ ደራሲያን አባ ገብረ ማርያምና አባ ጽጌ ድንግል ደግሞ ለቅድስት ሐና ሰጥተው ተናግረዋል ማለት ነው። በመጨረሻው ካዕበ ትመስል ሳብዕተ ዕለተ፣ ዳግመኛም ሰባተኛይቱን ዕለት ትመስላለች ማለት እንደሚታወቀው አምላካችን መድኃኔዓለም ክርስቶስ እናንተ ደካሞች ሸክማችሁም የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ለነፍሳችሁም እረፍትን ታገኛላችሁ ብሎ ያስተማረ፣ በሞቱም ለሰው ልጅ ሁሉ በአጸደ ሥጋና በአጸደ ነፍስ ላሉት እረፍትን የሰጠ የክርስቶስ ቅድመ አያት ስለሆነች ቅድስት ሐናን እመቤታችን በተመሰለችባት በዕለተ ቀዳሚት በእረፍት ቀን ቅድስት ሐናንም ደግሞ በድርሰታቸው እንደምትመሰል አብራርተው ተናግረዋል ማለት ነው። በማቴዎስ 11:28 ላይ ያው ለነፍሳችሁ እረፍትን ታገኛላችሁ ወደ እኔ ኑ ብሎ ክርስቶስ አስተምሯል። እንግዲህ እረፍተ ሥጋ እረፍተ ነፍስ የተገኘ በክርስቶስ ነው። የክርስቶስ የመድኃኔዓለም ክርስቶስ እናት ደግሞ ድንግል ማርያም ናት። የቅድስተ ቅዱሳን የንጽሕተ ንጹሐን የእመቤታችን እናት ደግሞ ቅድስት ሐና ስለሆነች ቅድስት ሐናን በወርኃዊ መታሰቢያ በዓሏ በጥቅምት 11 ቀን በሚዘመረው መዝሙር ወይም ማሕሌተ ጽጌ እንድትታሰብና እግዚአብሔር በእርሷ አድሮ የሰራውን ስራ ለመግለጽ እንዲህ ብለው መተርጉማኑ አስቀምጠዋል ማለት ነው።
እምዘ ጸገዩኪ ጳጦስ በአመ ሠላስ ኢያቄም ሐና ቀንሞስ ቀናንሞስ።
እንደተከታተልነው የማህሌተ ጽጌውን መጀመሪያውን ወረብ ዘርዝረው ተንትነውልናል። በመቀጠል ደግሞ ሁለተኛውን የማህሌተ ጽጌ ወረብ ሊቃውንቱ ያቀርቡልናል። ቀጥታ ወደ ሊቃውንቱ።
እምኵሉ ዕለት ሰንበት ተአክበረ እምኵሉ ዕለት
ሊቃውንተ ቤተ ክርስቲያኑ እምኩሉ ዕለት ሰንበተ አክበረ ወእምኩሎን አንስት ማርያምሃ አፍቀረ ከመ ትኩኖ ማህደረ ለመንፈስ ቅዱስ ብለው ወርበውልናል። የማህሌተ ጽጌውን ዘር ደግሞ መምህር ይተነትኑልናል። ቀጥታ ወደሳቸው።
እምኩሉ ዕለት ሰንበተ አክበረ ይሄ ዚቅ ነው። ወእምኩሎን አንስት ማርያም አፍቀረ ከመ ትኩኖ ማኅደረ ለመንፈስ ቅዱስ ወምስጋድ ለኩሉ ዓለም። ከዕለታት ሁሉ ሰንበትን አከበረ። ወእምኩሎን አንስት ከአንስት ከሴቶች ሁሉ እመቤታችን ለመንፈስ ቅዱስ ማደሪያ ወይም የመንፈስ ቅዱስ ማደሪያ ትሆን ዘንድ ወደደ፣ መረጠ፣ አከበረ። ወምስጋድ ለኩሉ ዓለም ለዓለም ሁሉ መማፀኛ ትሆን ዘንድ ድንግል ማርያምን መረጠ ነው። እንግዲህ ሰንበት እንዳከበራት በኦሪት ዘፍጥረት ምዕራፍ 2 ቁጥር 3 ላይ እናገኛለን። ሰባተኛይቱን ቀን አከበራት፣ ቀደሳት፣ ከፍ ከፍ አደረጋት ይላል። እንግዲህ ከአሰርቱ ቃላት አንዱ ደግሞ ሰንበትን የአምላክን ሰንበት ሰንበትን አክብር የሚል ነው። በሐዲስ ኪዳንም ዕለተ እሁድን አክብሯታል። ከዕለተ ቀዳሚት እሁደ አልዐለ ይላል። ዕለተ እሁድን አከበራት፣ ከፍ ከፍ አደረጋት ይላል። በተለይ ዕለተ እሁድን የተጸነሰባት፣ ሞትን ድል አድርጎ የተነሳባት፣ መንፈስ ቅዱስን ለቅዱሳን ሐዋርያት የሰጠባት፣ በመጨረሻውም ዓለምን ለማሳለፍ የሚመጣባት ናት ተብላ የምትታሰብ ታላቅ ዕለት ዕለተ ዕረፍት የበረከት ቀን የጌታ ቀን ስለሆነች ዕለተ እሁድንም አክብሯታል ማለት ነው። እመቤታችን እንደመረጣት ያው በወንጌሉ በሉቃስ 1:28 ላይ ከሴቶች መካከል ወይም ከሴቶች ሁሉ ተለይታ የከበረች የተቀደሰች እንደሆነች ይናገራል። ለእናትነት የተመረጠች እመ እግዚአብሔር ጸባዖት የአሸናፊ እግዚአብሔር እናት የሆነች ከሴቶች ሁሉ ተለይታ መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስን እያማለደች የምታሰጥ ስለሆነች ወእምኩሎን አንስት ከሴቶች ሁሉ ድንግል ማርያምን ወደደ ይላል። እግዚአብሔር ዓለምን መረመረ፣ በንጽህና በቅድስና የተዘጋጀች እንዳንቺ ያለ አላገኘም ይላልና አባ ሕርያቆስም ሌሎችም ደራሲያን። ስለዚህ ድንግል ማርያምን አክብሯታል፣ መርጧታል፣ ለእናትነት አብቅቷታል። እኛ ሁላችንም ደግሞ ትምክህተ ኩልነ የሁላችን መመኪያ ሰአሊ ለነ ቅድስት እያልን እንማጸንባታለን፣ በቃል ኪዳኗም እንጠበቃለን። ስለ እናትህ ስለ ድንግል ማርያም ብለህ ማረን ስንለው አምላካችን ስለ እናቱ ስለ ድንግል ማርያም ብሎ እንደሚምረን እናምናለን።
እምዘ ጸገዩኪ ጳጦስ በአመ ሠላስ
ተመልካቾቻችን እንግዲህ እየቀጠልን ያለው የማህሌተ ጽጌን የዘሩን ትንታኔና የሰንበቱን ወረብ ነው። እንግዲህ ወደ ቀጣይ ወደ ሶስተኛው ወረብ ላይ ሊቃውንተ ቤተ ክርስቲያኑ ወረቡን ይወርቡልናል። እሱን ደግሞ ተከታትለን እንመለሳለን።
እምዘ ጸገዩኪ ለጳ ጳጦስ በአመ ሠላስ ኢያቄም ወሐና ቀንሞስ ቀናንሞስ እምዘ ጸገዩኪ ለጳጦስ በአመ ሠላስ ኢያቄም ወሐና ቀንሞስ ቀናንሞስ ተአምረ ነቢይ አርአይኪ ተአምረ ነቢይ አርአይኪ በቤተ መቅደስ ተአምረ ነቢይ አርአይኪ ተአምረ ነቢይ አርአይኪ በቤተ መቅደስ።
እንደተከታተልነው ሊቃውንተ ቤተ ክርስቲያኑ ወረቡን አቅርበውልናል። የዚህን የማህሌተ ጽጌውን ዘር ትንታኔውን መምህር ይሰጡናል።
እምዘ ጸገዩኪ ለጳ ጳጦስ በአመ ሠላስ ኢያቄም ወሐና ቀንሞስ ቀናንሞስ።
ጠቅላላ ዘሩ ከመ ታቦት ስርጉት በወርቀ ዓረብ ወተርሴስ በድንግልና ማርያም ስርጉተ ሥጋ ወነፍስ ታምረ ነቢር አርአይኪ በቤተ መቅደስ ኢያቄም ወሐና ቀንሞስ ቀናንሞስ እምዘጸገዩኪ ለጳጦስ በአመ ሠላስ የሚል ነው ዘሩ። የዚህም ትርጉም በአረብና በተርሴስ ወርቅ እንደተሸለመች እንዳጌጠች ታቦት በድንጋሌ ሥጋ በድንጋሌ ነፍስ የተሸለመች ወይም የከበርሽ ማርያም ቀንሞስ ቀናንሞስ በሚባሉ ሽቶች የተመሰሉ ኢያቄምና ሐና ጳጦስ ምሳሌሽ የሆነች አንቺን ባስገኙሽ በ3 ዓመት በቤተ መቅደስ የመኖር ታምርን አሳየሽ የሚል ነው የቃሉ ትርጉም። በዚህ የምናያቸው ነገሮች የእመቤታችን ድንግልና እመቤታችን በቤተ መቅደስ እንደኖረች ነው። እንግዲህ ድንግልናዋን ስናነሳ የእመቤታችን ድንግልና በዓለም በታሪክ ከምናውቃቸው ድንግልና የተለየ ድንግልና ነው ያላት። በነገረ ማርያም ወአልቦ ዘይትማሰሎ ለድንግልናሃ ወለንጽሐ ሕሊናሃ ይላል። ድንግልናዋን የሚመሳሰለው ወይም የሚመስለው የለም። ይህ ሕሊና መላእክት ንጹሐን፣ የንጹሐን መላእክት ሀሳብ ወይም ሕሊና ቢሆን ወይ ሕሊና ሰብ ጻድቃን የደጋግ ሰዎች ሕሊናም ሀሳብም ቢሆን የእሷን ንጽሕና ቅድስና አይመሳሰለውም ይላል። ለዚህ ነው በረቡዕ ውዳሴ ማርያም ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ ከኪሩቤልና ከሱራፌል እሷ ትበልጣለች ትበልጣለች ይላል። በዚያው በውዳሴ ማርያም በዓርብ ውዳሴ ማርያማችንም መኑ ዘይክል ነቢበ ዕበይኪ፣ ክብርሽን ገናንነትሽን መናገር የሚቻለው ማን ነው? አንቺንስ የሚመስል ማን ነው? ወይም ክብርሽን ገናንነትሽን መናገር የሚቻለው የለም፣ አንቺንም የሚመስል የለም ይላል። ምክንያቱም የስጋ ድንግልና ብዙ ሰዎች ወይም ቅዱሳት አንስት በቅድስና ማዕረግም የሚጠሩ የማይጠሩትም ሊኖራቸው ይችላል። የሕሊና ድንግልና ወይ በሀሳብ ድንግል ግን ለድንግል ማርያም የተሰጠ ነው። አልቦ ዘተደንገለ በክልኤ ፍና ይላል በነገረ ማርያም ላይ፣ በሁለት ወገን ድንግል የሆነ ከድንግል ማርያም ውጭ ሌላ የለም ይላል። ዮሐንስ አፈወርቅም በተግሳጽ 28 ላይ ድንግልናሰ አማናዊት ድንጋሌ ነፍስ ይእቲ፣ እውነተኛ ድንግልናስ የነፍስ ድንግልና ነው ይላልና ድንግል ማርያም በስጋም በነፍስም በሀሳብም ድንግል ስለሆነች በድርሰታቸው አመስግነዋታል እመቤታችን ማለት ነው። ቴዎዶጦስ የተባለው ሊቅ በሃይማኖተ አበው ምዕራፍ 53 ቁጥር 22 ላይም ወኢረኵሰት በምንትኒም ዘፈጠራ፣ ከፈጠራት ጀምሮ በምንም በምን ከድንግልናዋ አልተለወጠችም፣ ርኩሰት አላገኛትም ብሏልና ይህን ለመግለጽ የእመቤታችን ስርጉተ ሥጋ ወነፍስ፣ በድንግልና ማርያም ስርጉተ ሥጋ ወነፍስ፣ ድንግል ማርያም በነፍስና በስጋ ድንግል ናት። በቤተ መቅደስ ያው የመኖር ታምርን አሳየሽ ማለት እመቤታችን በተወለደ በ3 ዓመቷ አባቷ ቅዱስ ኢያቄም እናቷ ቅድስት ሐና ወደ ቤተ መቅደስ ይዘዋት እንደሄዱ፣ በዚያም የምግቧ ነገር ምን ትመገባለች ብለው ሊቀ ካህናቱ ዘካርያስ ከዚያም የነበሩ ካህናት በሕዝቡ የነበሩ ደቂቀ እስራኤል ሲጨነቁ ታላቁ መልአክ ሊቀ መላእክት ቅዱስ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ አንድ ክንፉን አንጽፎ አንድ ክንፉን ጋርዶ በሰው ቁመት ልክ ወደ ላይ ከፍ አድርጎ መግቧት ካረገ በኋላ በቤተ መቅደስ አስገብተዋት 12 ዓመት መላእክት እያጽናኗት፣ እያረጋጓት፣ እየጠበቋት ኑራለች። በዚያም አይሁድ እንጣላታለን ብለው ጦር እየሰሩ ጦር እያዘጋጁ እመቤታችን ለመቃወም ሲሄዱ የቤተ መቅደሱ አጥሩ ቅጥሩ እሳት እየሆነ እያቃጠላቸው ይመለሱ ስለነበር ያንን ለመግለጽ ተአምረ ነቢር አርአይኪ በቤተ መቅደስ፣ በቤተ መቅደስ የመኖርን ታምር አሳየሽ አሉ።
እምዘ ጸገዩኪ ይለጳ
እንግዲህ እንደተከታተላችሁት የሶስተኛውን ሳምንት ማህሌተ ጽጌ ሶስተኛውን ወረብ እንግዲህ ወረቡንም ትንታኔውንም ሰምተናል። አራተኛና አምስተኛው ክበበ ጌራ ወርቅና እንዘ ታቅፍዮ በየሳምንቱ የሚደጋገም ስለሆነ ያው እሱን እናልፈውና ወደ አምስተኛ ወረባችን ሰቆቃወ ድንግል እንሄዳለን። ሊቃውንተ ቤተ ክርስቲያን ወረቡን ያቀርቡልናል። እሱን ተከታትለን እንመለሳለን።
ሌዋዊት ሐና፣ ሌዋዊት ሐና፣ ተንሥኢ ተንሥኢ ወንዒ። ሌዋዊት ሐና፣ ሌዋዊት ሐና፣ ተንሥኢ ተንሥኢ ወንዒ።
ሊቃውንተ ቤተ ክርስቲያኑ ወረቡን አቅርበውልናል። ተንሥኢ ወንዒ ሌዋዊት ሐና ተንሥኢ እያሉ ወረቡን አቅርበውልናል። የዚህን ሰቆቃወ ድንግል የማህሌቱን ዘሩን መምህር ትንታኔውን ይሰጡናል። ቀጥታ ወደ መምህር።
እምዘ ጸገዩኪ ለጳጦስ በአመ ሠላስ ኢያቄም ወሐና ቀንሞስ ቀናንሞስ።
መልካም። ተንሥኢ ወንዒ ሌዋዊት ሐና ትጼውዐኪ ወለትኪ ከመ ትርአዪ ሐዘና እምርስትኪ ወፅአት ወተሰደት በድክትምና ትበኪ እምዋዕየ ሐጋይ ኀጢኣ በፍና ሕፍነ ማይ ዘታሰትዮ ለጽሙእ ሕፃና ይላል። የዚህም ትርጉም ሐዘኗን ትመለከች ዘንድ ልጅሽ ትጠራሻለችና ሌዋዊት ሐና ተነሽ ነይም። ከርስትሽ ወጥታ በድህነት ተሰደደች። የተጠማ ልጇን የምታጠጣው ጥርኝ ውሃ በመንገድ አጥታ ከበጋው ዋዕይ ወይም ከቃጠሎው የተነሳ ታለቅሳለች የሚል ነው።
ይሄ እመቤታችን በስደቷ ጊዜ ሕፃኑ መድኃኔዓለም ክርስቶስን አዝላ ያገኛትን ጸዋትወ መከራና ጭንቅ የሚያሳስብ ነው። ሰቆቃው ማለት ራሱ ዋይታ ልቅሶ ማለት ነው። በዚህ ስንኝ እመቤታችን እንዴት መከራ እንደደረሰባት፣ በዚያን ሰዓት የሚያጽናናት የሚያረጋጋት እንዳልነበረ፣ ብዙ ጸዋትወ መከራዎችን እንደተቀበለች የሚያመለክት ነው። በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ መልአከ እግዚአብሔር ዮሴፍን ሕፃኑን እና እናቱን ይዘ ወደ ግብጽ ሽሽ ብሎ እንደነገረው በወንጌሉ ላይ ተጽፎ እናነባለን። በወንጌል ላይ ሂድ መባሉን እንጂ ምን አይነት መከራ ምን አይነት እንግልት እንደደረሰባቸው አይናገርም። መሰደዱ ብቻ ነው። ስደት ከባድ ነው። ያውም በሳራ በረሃ የመጨረሻ በዓለም ላይ የመጨረሻ ሙቀት ባለበት ከፍተኛ በረሃ፣ የምድሩ በላይ ያለው የፀሐይ በመታች በምድር ያለው ግለትና ሙቀት እጅግ የሚያቃጥል እረፍትን የሚነሳ ነው። በዚህ በሲና በረሃ እመቤታችን ብዙ መከራ ደርሶባታል፣ ብዙ ጭንቅ አግኝቷታልና ያን በተመለከተ ይህ ደራሲ የሞጊና ገዳም ታላቅ ባሕታዊ የእመቤታችን ሰቆቃወ ድንግል በተባለ ድርሰት የእመቤታችን መከራና ስደት እንግልት ገልጸዋል። እፍነ ማይ ዘሳሰትዮ ለጽሙእ ሕፃና፣ የተጠማ ልጇን ጥሪኝ ውሃ የምታጠጣው፣ እንደሚታወቀው ውቅያኖስን የፈጠረ እሱ በጥልቁም ያለውን በዚህ ዓለም ያለውን ውሃ የፈጠረ ሁሉን ለሰው ልጅ ለሚጠጣ ሁሉ የሚጠጣውን ነገር የሰጠ አምላክ ሲሆን ለእርሱ ግን የሚጠጣው እፍኝ ውሃ አጥቶ በውሃ ጥም መንገላታቱን በመግለጽ እፍነ ማይ ዘሳሰትዮ ለጽሙእ ሕፃና፣ በመንገድ ላይ ለልጇ የምታጠጣው ጥርኝ ወይም እፍኝ ውሃ አጥታ ታለቅሳለችና ሐና የልጅሽን ሐዘን ተነሽና ተመልከች ብሎ ደራሲው በሚያራራና በሚያሳዝን ድርሰቱ ገልጿል ማለት ነው።
እምዘ ጸገዩኪ ጳጦስ በአመ ሠላስ ኢያቄም ሐና ቀንሞስ ቀናንሞስ።
የማህሌተ ጽጌ ዘሩን የሰቆቃወ ድንግልን እንዳዳመጥ ነው። በረከትና ረድኤቷ ከኛ አይለየን ነው የምንለው። ወደ መጨረሻው ስንሄድ የሳምንቱን የሰንበት መዝሙሩን ነው የሚያቀርቡልን። እንደተለመደው ወረቡን ደግሞ አዳምጠን እንመለሳለን። ከሊቃውንት ጋር የተወሰነ ቆይታ እናደርጋለን።
ሃሌሉያ። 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 ወመኑ መሐሪ ዘከማከ፣ ወመኑ መሐሪ ዘከማከ ምስለ ኖኅ ኪዳነ ዘአቀምከ፣ ወመኑ መሐሪ ዘከማከ ምስለ ኖኅ ኪዳነ ዘአቀምከ ለደቂቀ እስራኤል መና ዘአውረድከ፣ ወመኑ መሐሪ ከማከ ለደቂቀ እስራኤል መና ዘአውረድከ ወጽጌያት ምድረ አሰርጎከ ወመኑ መሐሪ ዘከማከ ወበጽጌያት ምድረ አሰርጎከ ወስነ ገዳምኒ ምስለ ቅዱሳኒከ ወመኑ መሐሪ ዘከማከ ወከመ ወሬዛ ኃየል መላትሑ ኵሬሁ መሪር አምሳሉ ዘወይጠል ወመኑ መሐሪ ዘከማከ ሰማየ ወምድረ ዘአንተ ፈጠርከ ወፀሐየ ወወርኀ ዘአስተዋደድከ ወመኑ መሐሪ ዘከማከ በከዋክብት ሰማየ ዘከለልከ ወበጽጌያት ምድረ አሰርጎከ ወመኑ መሐሪ ዘከማከ ቀደሳ ወአክበራ አዕበያ ለሰንበት ወአልዐላ እምኵሉ ዕለት ወመኑ መሐሪ ዘከማከ ወኵሉ ይሴፎ ኪያከ። ወመኑ መሐሪ ዘከማከ ወመኑ መሐሪ ዘከማከ ወኵሉ ይሴፎ ኪያከ ወኵሉ ይሴፎ ኪያከ ወኵሉ ይሴፎ ኪያከ ወኵሉ ይሴፎ ኪያከ። ወመኑ መሐሪ ዘከማከ ወመኑ መሐሪ ዘከማከ ወኵሉ ይሴፎ ኪያከ ወኵሉ ይሴፎ ኪያከ ወኵሉ ይሴፎ ኪያከ ወኵሉ ይሴፎ
ኪያከ። ወመኑ
መሐሪ ዘከማከ ወመኑ መሐሪ ዘከማከ ወኵሉ ይሴፎ ኪያከ ወኵሉ ይሴፎ ኪያከ ወኵሉ ይሴፎ ኪያከ ወኵሉ ይሴፎ።
ወመኑ መሐሪ ዘከማከ ብለው ዘምረውልናል። የመዝሙሩን ትንታኔውን ደግሞ መምህር ሰፋ አድርገው ያቀርቡልናል። ቀጥታ ወደ መምህር እንሄዳለን።
እምዘ ጸገዩኪ ጳጦስ በአመ ሠላስ ኢያቄም ወሐና ቀንወ
ኢትዮጵያዊ ሊቅ ቅዱስ ያሬድ ተርጓሚ አመስጣሪ ነው። የቅዱስ ያሬድ ድርሰት 98% ብሉይ ኪዳን፣ አዲስ ኪዳን ሊቃውንትን ያካተተ ነው። በዚህ ወመኑ መሐሪ ዘከማከ ወመኑ መሐሪ ዘከማከ በሚለው መዝሙር ምስጋናው የፈጣሪን ቸርነት ይቅርባይነት የገለጸበት መዝሙር ነው። ቅድም በሊቃውንቱ ዘሩም ዜማውም ስለተባለ እኔ አሁን ትንታኔውን ብቻ ነው የምናገረው ወይም ትርጉሙን። አቤቱ መሐሪና ይቅርባይ እንዳንተ ያለ ማን ነው? ማለትም ከኖህ ጋር ቃል ኪዳን ያጸናህ እንዳንተ ያለ ይቅርባይ ማን ነው? ለደቂቀ እስራኤል መናን ያወረድክ እንዳንተ ያለ ይቅርባይ ማን ነው ይላል። ይሄ እንደሚታወቀው ለኖህ ቃል ኪዳን ተሰጥቶታል። መጀመሪያ ከጥፋት ውሃ መምጣት በፊት ማለት ነው። መርከቡን ለማዘጋጀት 98 ዓመት ጨርሶበታል። በመርከቧን ካዘጋጀ በኋላ የጥፋት ውሃ በምድር በሰባ አይነት ከላይ በሰማይ በሰባት አይነት 40 ቀንና 40 ሌሊት እሳትነት ያለው ውሃ ወርዶ ዓለምን ሲያቃጥል በመርከቧ ተሰውሮ ወይም በመርከቧ ተጠልሎ ኖህና ቤተሰቦቹ 8 ቤተሰቡን ሁኖ ተርፏል። ከዚያም በኋላ የጥፋቱ ውሃ ከጎደለ በኋላ እግዚአብሔር ለኖህ ቃል ኪዳን በቀስተ ደመና አማካይነት ቃል ኪዳን ሰጥቶታል። ከኖህ ጋራ ቃል ኪዳንን ያጸናህ እንዳንተ ያለ ይቅር ባይ ማን ነው በማለት በኦሪት ዘፍጥረት ምዕራፍ 8 የምናገኘው ሙሉ ሰፊ ታሪክ አለ። 6 7ን ማንበብ እንችላለን። በተለይ ኦሪት ዘፍጥረት ምዕራፍ 9 ቁጥር 11 ላይ ብናነበው በአንተና በልጆች መካከል ቃል ኪዳንን አጸናለሁ ብሎ እግዚአብሔር ቃል ኪዳን እንደሰጠው ይናገራል ማለት ነው። ለደቂቀ እስራኤል ለእስራኤል ልጆች መናን ያወረርክ እንዳንተ ያለ ይቅር ባይ ማን ነው ማለት 40 ዘመን ልብሳቸው ሳያልቅ በትራቸው ሳይነቅዝባቸው ጫማቸውን ሳያልቅባቸው እስራኤል ዘስጋ 60,000 አጋር ማለት ከ600,000 የሚበዛ ሕዝብ መና ከደመና እየወረደላቸው ውሃ ከጭንጫ ካለት እየፈለቀላቸው በእግዚአብሔር ቸርነት ተጠብቀው መናውን እየተመገቡ ውሃውን እየጠጡ እንደተጓዙ ቅዱስ መጽሐፍ ይናገራል። ቅዱስ ያሬድ ምን አለ? ለእስራኤል ልጆች መናን ያወረድክ እንዳንተ ያለ ይቅር ባይ ማን ነው ይላል። በኦሪት ዘጸአት ምዕራፍ 16 ቁጥር 35 ላይ የእስራኤል ልጆች ወደሚኖሩባት ምድር ከነዓን ማለት ነው እስኪመጡ ድረስ 40 ዓመት መና በሉ ይላል። በሉ 40 ዓመት ያለምንም ማቋረጥ ይህን ሰማያዊ መና ይመገቡ ነበርና ይህን ለመግለጽ ነው። ወበጽያት ምድረ አስወርጎከ ምድርን በአበቦች አስጌጥክ ያስጌጥክ እንዳንተ ያለ ይቅር ባይ ማን ነው ያስጌጥክ። እንደሚታወቀው ዛሬ ተራራውን ሸንተረሩን ሁሉ ስናየው ምድሯ በልምላሜ በአደይ አበባ አጊጣለች። ልክ የመጀመሪያውን ስነ ፍጥረት ስትፈጠር ዓለም ሲፈጠር እንዲህ በአበባ ያጌጠ ነበርና በእጽዋቱ የተዋበ ነበርና ያን ነው የሚያዘክረንና ፈጣሪ ምድርን በአበባ ያስጌጠ መሆኑን የሚገልጽ ነው። ወስነ ገዳምኒ ምስለ ቅዱሳኒከ የገዳሙ ውበት በገዳሙ በየተራራው በየዱሩ የምናየው ነገር እንደ ቅዱሳን ነው። የቅዱሳኑ ጸሎት የተወደደ ያማረ እንደሆነ ለዓይን እይታ እንዲህ ተራራውን ቀና ብለን ስናየው አበቦቹ እጅግ የሚያምሩ ስለሆነ ቅዱስ ያሬድ በዝማሬው የእግዚአብሔርን ካህሊነት እየገለጸ አመስግኗል ማለት ነው። ወከመ ወሬዛ ኃየል መላትዩ ጉንጮቹ እንደ ዋልያ እንቦሳ ነው ይላል። በመኃልየ ምዕራፍ 2 ቁጥር 9 ላይ እናገኘዋለን። እዚህ በመኃልየ በተለይ በማኅሌተ ጽጌ ድርሰት ላይ ብዙ በመኃልየ ሰሎሞን ያሉት ቃላት ይጠቀሳሉ። እመቤታችን ብዙ ምሳሌዎች አሏት። ያው ክረምቱ እንዳለፈ ዝናቡ እንደተመለሰ፣ በጋው እንደደረሰ ይህ ሁሉ በማኅሌተ ጽጌ ሰፋ በማኅሌተ ዘሰሎሞን ሰፋ ብሎ ይገለጻል። ይህም በሌላ ጊዜ ስለምንገልጸው ወደዚህ ወደ መዝሙሩ እንምጣ። ያማረ ጉሮሮው ወይም የሚጣፍጥ ጉሮሮው የወይን ጠላ አምሳል ነው ይላል። እሺ የፌቆ ማለት ነው። ሰማየ ወምድረ ዘአንተ ፈጠርከ ፀሐየ ወወርኃ ዘአስተዋደድከ፣ ሰማይና ምድርን የፈጠርክ ፀሐይና ጨረቃን ያስማማህ እንዳንተ ያለ ይቅር ባይ ማን ነው ይላል በመዝሙር 8 ቁጥር 3፣ በመዝሙር 8 ቁጥር 3 የምናገኘው ነው። ሰማይና ምድርን የፈጠረ ፀሐይና ጨረቃንም ለሰው ልጆች የፈጠረ ያስገኘ እርሱ ስለሆነ ሊቁ ቅዱስ ያሬድ ፈጣሪውን በመዝሙር አመስግኗል ማለት ነው። በከዋክብት ሰማይ ዘከለልከ ወበጽጌያት ምድር አሰርጎከ፣ ሰማይን በከዋክብት የከለልክ ምድርንም በአበቦች ያስጌጥክ እንዳንተ ያለ ይቅር ባይ ነው። ይህ ሁሉ ያደረገው ወፍጥረተ ዓለም ያኤምር ኀበ አፍቅሮቱ ሰብአ ይላል ሊቁ ዮሐንስ አፈወርቅ። ዓለምን መፍጠሩ እንዲህ አድርጎ በስነ ፍጥረት ማስዋቡና ማስጌጡ የሰው ልጅ መውደዱን ይገልጻል ወይም ያሳያል ይላልና ለሰዎች ብሎ የፈጠረው ፍጥረት ወበእንቲአክሙ ፈጠርክዋ ለዓለም፣ ዓለምን ስለ እናንተ ፈጠርኳት ይላልና በዕዝራ አሶቶኤልም ይህ ሁሉ የፈጠረ እግዚአብሔርን ወመኑ መሐሪ ዘከማከ እንዳንተ ያለ ይቅር ባይ ማን ነው ይላል። ሰንበትን ቀደሳት፣ አከበራት፣ ከፍ ከፍም አደረጋት፣ ከዕለታትም ሁሉ ከፍ ከፍ አደረጋት ይላል። ይህም በኦሪት ዘፍጥረት ምዕራፍ 2 ቁጥር 3 ቅድም በጠቀስነው የምናየው ማለት ነው። ሰንበትን አክብሯታል፣ ቀድሷታል፣ ከፍ ከፍ አድርጓታል። ወመኑ መሐሪ ዘከማከ ወኩሉ ይሴፎ በኀቤከ፣ እንዳንተ ያለ ይቅር ባይ ማን ነው? ሁሉም በአንተ ተስፋ ያደርጋል ወይም ሁሉም አንተን ተስፋ ያደርጋል ይላል። በመዝሙር 145 ቁጥር 15 ላይ ዓይነ ኩሉ ነፍስ ይሴፎ ኪያከ ያለውን ማለት ነው። ለሀገራችን ለኢትዮጵያ ቅዱስ ያሬድን ያስነሳ በቅዱስ ያሬድም ዜማ ቤተ ክርስቲያኒቱን ከፍ ያደረገ ይህችን ቤተ ክርስቲያን ሁልጊዜ በዜማው በትርጓሜው በንባቡም በሁሉም እንድትመሰገን ወይም ታላቅነቷ እንድትገልጽ ያደረገ እግዚአብሔር የተመሰገነ ይሁን።
እምዘ ጸገዩኪ ጳጦስ በአመ ሠላስ ኢያቄም ሐና ቀናንሞስ ቀናንሞስ።
መምህር ቃለ ሕይወት ያሰማልን። መጋቢ ሐዲስ ኃይለ እግዚእ አሰፋ ሰፋ አድርገው የማህሌተ ጽጌውን ዘርና የመዝሙሩን ትንታኔ ሰፋ አድርገው ሰጥተውናል። ወረቡንም ያቀረቡልንን ሊቃውንተ ቤተ ክርስቲያን እግዚአብሔር እድሜውን ጸጋውን ያድልልን ነው የምንለው። እንግዲህ ጥሪያችንን አክብራችሁ በዚህ ቦታ ላይ የቤተ ክርስቲያንን ጥሪ የእኛ ጥሪ ነው ብላችሁ አክብራችሁ መጥታችሁ ስላስተላለፋችሁልን የያሬዳዊ ዜማና የወንጌል ትንታኔው ከልብ እናመሰግናለን። ከወረቡና ከመዝሙር ትንታኔውና ከማህሌቱ ትንታኔ ጋራ ይህን ያህል ቆይተናል። እንግዲህ በቅዳሜ አዳርም ማህሌተ ጽጌውን ለማዳመጥ ስንገባ ያለውን ነገር ተረድተንና ገብቶን እንድናዳምጥ ነው እንግዲህ ቅድስት ቤተ ክርስቲያን እያስተላለፈችልን ያለውን መልእክት። ይህንን መልእክት እንግዲህ አብዛኞቹ አድማጭ ተመልካቾች ከሰጡት አስተያየት አንጻር ነው እነዚህን ነገሮች እያስተላለፍን ያለ ነው። አብራችሁን ስለቆያችሁ ከልብ እናመሰግናለን። ወስብሐት ለእግዚአብሔር።